ሰላም ጤና ስጥልን ውድ የሐረር ግሎባል ኔትወርክ ተከታታዮቻችን፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን። ከአሜሪካና ከሩሲያ ጉባኤ አስቀድሞ የደህንነት ኃላፊዎች በዩክሬን ጉዳይ ላይ ለመነጋገር ተሰባሰቡ። ሰሜን ኮሪያ በደቡብ ኮሪያ ድንበር ላይ የነበሩትን የድምፅ ማጉያዎች አነሳች። የትግራዩን ጦርነት ተከትሎ በርካታ ወጣቶች ክልሉን ጥለው እየወጡ እንደሆነ ተነገረ። ስዊዘርላንድ ለሁሉም ሕዝቦቿ የኒውክሌር ጥቃት መጠለያ ስፍራ ያላት ብቸኛ ሀገር ናች ተባለ። እንዲሁም አዘርባይጃንና አርሜኒያ በዋይት ሀውስ የሰላም ስምምነት ተፈራረሙ የሚለው የዛሬ ዜናዎች ውስጥ ተካተዋል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹን በፍጥነት እንዲደርሱ ያድርጉ። የአሜሪካው ምክትል ፕሬዝዳንት ጂዲ ቫንስ እና የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ላሚ በዩክሬን ስላለው ጦርነት ለመወያየት በለንደን የደህንነት ኃላፊዎችን አነጋገሩ። ስብሰባ የተጠራው በአሜሪካ ጥያቄ መሰረት ነውም ተብሏል። በስብሰባው ላይ የዩክሬን ባለስልጣናትና የአውሮፓ ብሔራዊ ደህንነት አማካሪዎች የተሳተፉ ሲሆን ላሚ በበኩላቸው ፍትሐዊና ዘላቂ ሰላም ለማምጣት እየሰራን ባለንበት በዚህ ሰዓት ዩናይትድ ኪንግደም ለዩክሬን የምትሰጠውን ድጋፍ እንደተጠበቀ ነው ብለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በሚቀጥለው ሳምንት በአላስካ ከሚካሄደው የዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ስብሰባ አስቀድመው ምንም አይነት ግብዣ ለሩሲያ እንዳይሰጡ አጽንኦት ሰጥተው ተናግረዋል። የዩክሬን ብሔራዊ ደህንነትና መከላከያ ምክር ቤት ኃላፊ ረስተም ኡምሮቭና የዜሌንስኪ ጽህፈት ቤት ኃላፊ አንድሬይ ማርክ ከእንግሊዝ፣ ከዩኤስኤ፣ ከአውሮፓ ህብረት፣ ከፈረንሳይ፣ ከጀርመን፣ ከጣሊያን፣ ከፊንላንድና ከኔቶ ተወካዮች ጋር በመሆን በውይይቱ ተገናኝተዋል። ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር በስልክ የተነጋገሩ ሲሆን ወደ ሰላም የሚደረገው ጉዞ ላይ ለመወያየት ወሳኝ መድረክ እንደሚሆን ተግባብተናል ብሏል። ሩሲያ እንደ አውሮፓውያን አቆጣጠር በ2022 የካቲት ወር ዩክሬን ላይ ወረራ ከፈጸመች በኋላ የተጀመረው የሁለቱን አገራት ጦርነት ለማስቆም ኪየቭ ግዛቷን ልትሰጥ እንደምትችል ትራምፕ ፍንጭ ሰጥተዋል። ስዊዘርላንድ በኒውክሌር ጥቃት ጊዜ ከጠቅላላ የህዝብ ብዛቷ 114% የሚሆነውን ህዝቧን ከኒውክሌር ጥቃት መከላከል የምትችል ብቸኛ ሀገር መሆኗ ተገለጸ። 114% ማለት ከመላው የሀገሪቱ ህዝብ በተጨማሪ ተጨማሪ ሰዎችን ማስተናገድ የምትችል በቂ መጠለያ አላት እንደማለት መሆኑም ተመላክቷል። ይህ ልዩ ሁኔታ ሊፈጠር የቻለው በሀገሪቱ የሲቪል መከላከያ ህግ ምክንያት ሲሆን የስዊዝ ህግ እያንዳንዱ ዜጋ የኒውክሌር ፍንዳታ መጠለያ ማግኘት መብት እንዳለውም ይደነግጋል ተብሏል። በዚህ መሰረት ሁሉም አዳዲስ የመኖሪያ ህንፃዎች መጠለያ እንዲኖራቸው ይገደዳሉ ወይም የህንፃዎቹ ባለቤት ለመንግስት መጠለያ ግንባታ ወጪ አስተዋጽኦ ያደርጋሉ ተብሏል። ይህ ህግ ተግባራዊ መሆን ከጀመረበት ጊዜ አንስቶ ስዊዘርላንድ ለህዝቧ በሙሉ የሚያበቃና ከዚያም በላይ የሆነ የመጠለያ ስፍራ መገንባት ችላለች ነው የተባለው። በተለያዩ ሪፖርቶች መሰረት አሁን ላይ ከ114% በላይ የሚሆነውን የህዝብ ብዛትን ማስተናገድ የሚችል መጠለያ አላትም ተብሏል። ይህ የመጠለያ አሰራር ስዊዘርላንድን በዓለም ላይ ካሉ ሀገራት በሲቪል መከላከያ ዝግጁነት ልዩ እንድትሆንም አድርጓታል ተብሏል። መጠለያዎቹ የተገነቡት ለኒውክሌር ጥቃት ብቻ ሳይሆን ለሌሎች የተፈጥሮ አደጋዎች ጭምር መሆኑም ተመላክቷል። አሜሪካን ባደረገችው ጥረት የአዘርባይጃንና የአርሜኒያ መሪዎች ለብዙ አስርተ ዓመታት የዘለቀው ግጭት ለማስቆም የሚያስችል የሰላም ስምምነት በዋይት ሀውስ ውስጥ መፈራረማቸው ተዘግቧል። ስምምነቱ የተፈራረሙት በአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተባባሪነት በተካሄደው የመሪዎቹ ጉባኤ ላይ ነው ተብሏል። ፕሬዝዳንት ትራምፕ ከስምምነቱ በኋላ ባደረጉት ንግግር እነዚህ ሁለት ታላላቅ ሀገራት ለ35 ዓመታት ያህል ተዋግተው አሁን ግን ጓደኛሞች ሆነዋል ሲሉ ተናግረዋል። ይህ ስምምነት በካውካሰስ ክልል ውስጥ ሰላምና ኢኮኖሚ ትብብርን እንዲያመጣ እምነት እንዳላቸውም ገልጸዋል። ስምምነቱ በሁለቱ ሀገራት መካከል ቁልፍ የትራንስፖርት መስመሮችን እንደገና የሚከፍት ሲሆን የትራምፕ ዓለም አቀፍ የሰላምና የብልጽግና መስመር ተብሎ የሚጠራ አዲስ የመጓጓዣ ኮሪደር ለመገንባት ተስማምተዋል የተባለው ይህ ስምምነት በተለይም በክልሉ የሩሲያን ተጽዕኖ ለመቀነስ ያለመ መሆኑንም የዋይት ሀውስ ባለስልጣናት አስታውቋል። የአዘርባይጃኑ ፕሬዝዳንት ኢልሃም አሊየቭ እና የአርሜኒያው ጠቅላይ ሚኒስትር ኒኮል ፓሺኒያን ስምምነቱ ታሪካዊ ምዕራፍ መሆኑን ገልጸው ለስኬቱ ለፕሬዝዳንት ትራምፕ ምስጋናቸውን አቅርበዋል።
የትግራዩን ጦርነት ተከትሎ በክልሉ በተፈጠሩ የከፋ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ በርካታ የክልሉ ወጣቶች ወደ ስደት እያመሩ መሆኑ ተገለጸ። ህጋዊ ባልሆነ መንገድ ከትግራይ የተለያዩ አካባቢዎች ወደ አረብ ሀገራት እንዲሁም በሊቢያ በኩል ወደሚደረግ ስደት የሚያመሩ ወጣቶች ቁጥር መጨመሩም ተገልጿል። የትግራይ ክልል ወጣቶች ጉዳይ ቢሮ በዚሁ ሂደት በሚፈጠሩ አደጋዎች በሺዎች የሚቆጠሩ መነሻቸውን ትግራይ ያደረጉ ወጣቶች ለሞት እየተጋለጡ መሆኑን በጥናቱ ማረጋገጡን አስታውቋል። 32 ሺህ የሚሆኑ ወጣቶች ባለፈው ዓመት፣ በያዝነው ዓመት ደግሞ 28 ሺህ የሚሆኑ ወጣቶች መደበኛና ህጋዊ ባልሆነ መንገድ ከትግራይ በመነሳት ተሰደዋል ብለዋል። አምናና ዘንድሮ ብቻ 60 ሺህ የሚሆኑ ወጣቶች ከክልሉ ተነስተው ወደ አረብ ሀገራት እንዲሁም ወደ ሊቢያ እንዳመሩ መረጃው አመላክቷል። ከነዚህም መካከል 2 ሺህ የሚሆኑ ወጣቶች በስደት በሚያጋጥሙ መጥፎ ሁኔታዎች መሞታቸውን መረጋገጡን ቢሮ አስታውቋል። አጠቃላይ የተሰደዱ ወጣቶች ቁጥር በጥናት የተረጋገጠ እንጂ መረጃው ያልተገኘ በርካታ ወጣቶች መሰደዳቸውን ዶቼ ቬለ ዘግቧል። የደቡብ ኮሪያ ጦር ሰሜን ኮሪያን በሁለት የሀገራት ድንበር ላይ ፕሮፓጋንዳ ለማሰራጨት የሚያገለግሉትን አንዳንድ የድምፅ ማጉያዎችን ማንሳት መጀመራቸውን አስታውቋል። ይህ የሰሜን ኮሪያ እርምጃ በሁለቱ ኮሪያዎች መካከል ያለውን ግንኙነት ለማሻሻል ዘመቻ ሲያደርጉ ለነበሩት አዲሱ የደቡብ ኮሪያ ፕሬዝዳንት ሊ ጃ ሚያንግ አዎንታዊ ምላሽም ይመስላል። ደቡብ ኮሪያ በዚህ ሳምንት መጀመሪያ ላይ አንዳንድ ለፕሮፓጋንዳ የምትጠቀምባቸውን ድምፅ ማጉያዎችንም አንስታለች። ሰኔ ወር ላይ ሊ ስልጣናቸውን ከተረከቡ በኋላ ከወታደራዊ ነፃ በሆነው ቀጠና ስርጭቱን አስቁመው ነበር። አሁን ደግሞ ሰሜን ኮሪያ ተመሳሳይ ምላሽም ሰጥታለች። የደቡብ ኮሪያ ስርጭቶች ብዙ ጊዜ የሂፕሆፕ ሙዚቃዎችና ዜናዎችን ያቀርቡ ነበር። ሰሜን ኮሪያ በበኩሏ እንደ እንስሳት ማላዘንና የሚረብሹ ድምጾችን ታጫውት ነበር ተብሏል። የደቡብ ኮሪያ ጦር ቅዳሜ ዕለት በሰጠው መግለጫ የሰሜን ኮሪያ ወታደሮች ከዛሬ ጀምሮ በድንበር ላይ ባሉ አንዳንድ አካባቢዎች የፕሮፓጋንዳ ማስተላለፊያ ድምጽ ማጉያዎችን እያነሱ መሆናቸውን ጠቁመዋል። አክለውም መሳሪያዎቹ በሁሉም ክልሎች መወገዳቸውን ማረጋገጥ ያስፈልጋል። እንዲሁም ጦሩ ተያያዥ እንቅስቃሴዎችን መከታተሉን ይቀጥላል። ቀደም ባሉት ጊዜያት በተለያዩ ጊዜ በድምጽ ማጉያዎች የሚተላለፉት ስርጭቶች ቆመው ያውቃሉ። ነገር ግን ከ6 ዓመት ፋታ በኋላ እንደ አውሮፓውያን አቆጣጠር በሰኔ 2024 ፒዮንግያንግ በቆሻሻ የተሞሉ ፊኛዎችን ወደ ደቡብ ኮሪያ መላኳን ተከትሎ በድጋሚ መጀመሩን አስታውቋል። በድንበር አካባቢ የሚኖሩ ዜጎች ከሁለቱም ወገኖች በሚወጣው ድምጽ የተነሳ እንዲሁም አንዳንዴም እኩለ ሌሊት ላይ ጨምሮ ሕይወታቸውን እንዳመሰቃቀለው በመግለጽ ቅሬታ አቅርበው ነበር። የአውሮፓ አጋሮች ከሩሲያ ጋር የሚያደርጉት ማናቸውንም የሰላም ንግግሮች ኪየቭን ማካተት እንዳለባቸው በማሳሰብ ድጋሚ ለዩክሬን ያላቸውን ድጋፍ ገልጸዋል። የእንግሊዝ፣ የፈረንሳይ፣ ጣሊያን፣ ጀርመን፣ የፖላንድ፣ የፊንላንድና የአውሮፓ ኮሚሽን ኃላፊዎች በጋራ በሰጡት መግለጫ በዩክሬን ውስጥ ያለውን የሰላም መንገድ ያለ ዩክሬን ተሳትፎ መወሰን አይቻልም ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጦርነቱን ለማስቆም ዳግም በሚያደርጉት ጥረት የፊታችን አርብ ከሩሲያ አቻው ቭላዲሚር ፑቲን ጋር በአላስካ እንደሚገናኙ ማሳወቃቸው ይታወሳል። ዩክሬን ወደ ሰላም ድርድሩ ልትጋበዝ ትችላለች ብለው የሰጉት ፕሬዝዳንት ቮሎዲሚር ዜሌንስኪ ከኪየቭ ውጪ የሚደረጉ ስምምነቶች ሁሉ የከሸፉ ውሳኔዎች ይሆናሉ ብለዋል። ቅዳሜ አመሻሽ ላይ የዋይት ሀውስ ባለስልጣናት ትራምፕ ከፑቲንና ከዜሌንስኪ ጋር የሶስትዮሽ ስብሰባ ለማድረግ ፈቃደኛ መሆናቸውን ተነጋግረዋል። እስካሁን ድረስ ግን መጀመሪያ ላይ ሩሲያ በጠየቀችው መሰረት ሁለቱ መሪዎች ብቻ እንደሚገናኙ ይፋ ተደርጓል። ትራምፕ ከዚህ ቀደም ከፑቲን ጋር ብቻ በመገናኘት መጀመር እንደሚችሉ ጠቁመው ለጋዜጠኞች ከሩሲያ ለመጀመር እንዳቀዱ ተናግረው ነበር። ነገር ግን የአሜሪካው ፕሬዝዳንት ከፑቲንና ከዜሌንስኪ ጋር የሶስትዮሽ ስብሰባ ለማድረግ እድል አለ ብለው እንደሚያምኑም ተናግሯል። ፑቲን በዚህ ሀሳብ ስለመስማማታቸውም ሆነ አለመስማማታቸው የታወቀ ነገር የለም። በተደጋጋሚ ከዜሌንስኪ ጋር በቀጥታ ውይይት ለማድረግ ፈቃደኛም ሳይሆኑ ቀርተዋል። ፑቲን ከ3 ዓመታት በፊት በዩክሬን ላይ ሙሉ ወረራ ከፈጸመ በኋላ ሁለቱ መሪዎች ፊት ለፊት ተገናኝተው አያውቁም። ትራምፕ አርብ ዕለት ሞስኮና ኪየቭ ስምምነት ላይ እንዲደርሱ የግዛቶች መለዋወጥ እንደሚደረግም ጠቁመዋል። ዜሌንስኪ ግን ጠንከር ያለ የተቃውሞ ምላሽም ሰጥተዋል። ዜሌንስኪ በቴሌግራም ገጻቸው ላይ እንዳሰፈሩት ሩሲያ ላጠፋችው ጥፋት አንሸልማትም ብለዋል። በእኛ ላይ የሚወሰኑ ማናቸውም ውሳኔዎች ማንኛውንም ዩክሬንን ያላካተተ ውሳኔ ሰላምን የሚጻረሩ ውሳኔዎች ናቸው ብለዋል። አክለውም ሩሲያውያንን አሁንም የዩክሬን ግዛቶችን በዩክሬን ግዛት ለመለዋወጥ የሚለውን ሀሳብ ለመጫን ይመክራሉ ተብሏል። ውጤቱም ምንም ዋስትና የማይሰጥ፣ ሩሲያን ጦርነቱን ለመቀጠል የበለጠ አመቺ የሚያደርግላት ነውም ሲሉ በቆራጥነት ተናግረዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ቅዳሜ ዕለት በኤክስ ገጻቸው ላይ ሩሲያና አሜሪካ የአውሮፓን ተሳትፎ አለማካተታቸው የተፈጠረባቸውን ስጋት አንጸባርቀዋል። አውሮፓውያን የራሳቸው ደህንነት አደጋ ላይ ስለሆነ የመፍትሄው አካል መሆን አለባቸውም ሲሉ ጽፈዋል። አውሮፓ ሞስኮ ላይ ማዕቀብ በመጣል እንዲሁም ለዩክሬን የጦር መሳሪያ ድጋፍ በማድረግ ሩሲያ ላይ ጠንከር ያሉ እርምጃዎችን ወስደዋል። እስካሁን ስትከታተሉት የነበሩ ዜናዎች እዚህ ላይ ያበቃሉ። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹን በፍጥነት እንዲደርሱ ያድርጉ።